ተረት ተረት።
የልጆች መሰረት።
ደጓ ላም። በአንድ አካባቢ የምትኖር በጣም ደግ ላም ነበረች። ታዲያ ይህች ላም ሁለት ትናንሽዬ ጥጆች ነበሯት። ለጥጆቿ ጡቷን እስኪጠግቡ ካጠባች በኋላ በጡቷ ውስጥ የሚተርፈውን ወተት ከመንደር መንደር በመዘዋወር የተራቡ ሕፃናትን አፈላልጋ የማካፈል በጎ ልማድ ነበራት። በዚህም ተግባሯ የተነሳ የመንደሩ ሕፃናት ከሩቅ ሲመለከቷት ደጓ ላም መጣች፣ ደጓ ላም መጣች እያሉ እየሮጡ ይጠጓትና ወተቷን ተቀብለው ይጠጡና ያመሰግኗት ነበር። ከዕለታት በአንዱ ቀን ደጓ ላም ከጥጆቿ የተረፋትን ወተት የምታካፍላቸው ሕፃናትን በመፈለግ ላይ ሳለች ከአንድ ቤት ውስጥ የሕፃናትን ለቅሶ ስለሰማች ወደ ቤቱ ሄዳ በሩን በቀንዷ ስታንኳኳ ሦስቱም ሕፃናት ደንግጠው ድምፃቸውን አጠፉ። ላሟም እዚህ ቤት እንደምናችሁ? ደጓ ላም ነኝ። ርቧችሁ ከሆነ የምታለቅሱት ወተት ልሰጣችሁ እፈልጋለሁና በሩን ክፈቱልኝ አለች። ከሕፃናቱ ትልቁ ዳጊም ደጓ ላም፣ አዎ ርቦናል፣ ግን ደግሞ ወላጆቻችን እኛ ሳንመጣ ለማንም እንዳትከፍቱ ብለውናል አለ። ደጓ ላምም
የወላጆቻችሁን ትዕዛዝ በማክበራችሁ በጣም ጎበዝ ልጆች ናችሁ። አሁን በመስኮት የወተት ዕቃ አቀብሉኝና ወተቴን አልቤ ልስጣችሁ
ስትላቸው ልጆቹም በመስኮት ዕቃውን ስላቀበሏት ወተቱን አልባ ስትሰጣቸው ተቀብለዋት እስኪጠግቡ ይጠጡና በደንብ አመስግነዋት የደውል ስጦታ ያበረክቱላታል። ላሟም አመስግና ደውሉን አንገቷ ላይ አስራ መንገዷን ቀጠለች። ሳታስበውም ብዙ ርቀት ተጉዛ ከአንድ ጫካ ውስጥ ስትደርስ ስለመሸ እዛው ተኛች። እኩለ ሌሊት ላይ አንድ የተራበ ነብር ምግብ ፍለጋ እየተዟዟረ ሳለ ደጓን ላም ከርቀት ስለተመለከታት ሊበላት ሲጠጋት፣ ደጓ ላምም ስለተመለከተችው ተነስታ መሮጥ ትጀምራለች። በዚህ ጊዜ የልጆቹ ስጦታ ደውል በኃይል ስለጮኸ ነብሩ ምን መጣብኝ ብሎ ከላሟ ሸሽቶ ፈረጠጠ። ሌሊቱ ነግቶ ጠዋት ሲሆን ደጓ ላም ልጆቹ በሰጧት ደውል ምክንያት ሕይወቷ ስለተረፈ ልጆቹን ለማመስገን ወደ አካባቢያቸው ሄደች። ልጆቹም ከቤተሰቦቻቸው ጋር ሲጫወቱ አገኘቻቸውና ልጆቹ ያደረጉላትን ገልጻ አመሰገነቻቸው። የልጆቹ ቤተሰቦችም ለልጆቻቸው ያደረገችላቸውን ስለሰሙ ደጓን ላም አመሰገኗትና በክብር ተቀብለው አስተናገዷት። ላሟም ከነልጆቿ አብረዋቸው እንዲኖሩ የልጆቹ ቤተሰቦች ሐሳብ አቀረቡ። ላሟም ስለተስማማች ትልቅ ቤት ሰሩላቸውና ከሕፃናቱና ከቤተሰቦቻቸው ጋር በሰላምና በፍቅር በደስታ መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያም አይቶ አስናቁ ዘኢትዮጵያ።